በላችሁና፣ ምክንያቱም ቂመኛ ነኝ፣ በቀለኛ ነኝ። እውነታውን ነው እየነገርኳቸው። በቀልን አልፈልግም። ደግሜ ያሳያችኋለሁ። ብዙ ሴቶች ተበልተው መልሼን የኔ ሰላይ ሆኖ እንዲኖሩ አድርጊያቸዋለሁ። የራሴ ምር ደግሜ ያሳያችኋለሁ እንድትረዱ ማለት ነው። ሀብታም ነኝ ብትይ ምንም አይመስለኝም። እኔ ልሸውጅኛችም ሴት ልጅ ሆነሽ በሴት ልጅ በጣም ብዙ መከራ የደረሰብኝ ሰው ስለሆንኩ እያያችሁ ነዋል። ከዚህ ጋር ላንሳላችሁ። ብዙዎቻችሁ ሴቶች በተለይ LA ያላችሁ፣ አሜሪካ LA ያላችሁ የተለያዩ ሴቶች በኦሮሞ ስም ብትመጣ፣ በአማራ ስም ብትመጣ፣ በምን ይሄ በትንሹ ነው ምላችሁ። ይሄ በትንሹ ነው። ይሄ በትንሹ ነው ምላችሁ። ችኛዋ ትንሽ ነገር ነች። ይሄ በትንሹ ነው እያሳየዋቸው ያለሁት። ቆንጆ ነኝ ብለሽ ራስሽን ምንሽንም ብትልኪልኝ ምንሽንም እኔ ከዚህ በኋላ እንትን የምል ሰው አይደለሁም። Thank you so much። ሴት ልጅን አምኜ ነው ቤቴ ድረስ ያን ስጦታ ልካኝ ልኝ 2022 December በበረዶ ከቤቴ ዝም ብዬ ወጥቼ walk አርጌ አርጌ ሲደክመኝ እጄ ላይ iPhone የለም። iPhone ካለ ያው ባንክ ማለት ነው። iPhone press አርገ touch አርገ ትራንስፖርት እንኳ ትጠቀማለህ። Wallet የለም። Wallet ኤንም iPhone ንም ቤቴ ውስጥ እዬ ነበር ዝም ብዬ ሲሄድ የነበርኩት እና ይሄ መከራ እየደረሰው ያቺ ልጅ ስጦታ ልካልኝ ነው። ከዛ በኋላ ለሴቶች ይቅርታ ይቅርታ፣ በቃ ይቅርታ። ይሄንን ነው የምለው። ይሄንን ስል ማናችሁንም መበቀል አልፈልግም። ሴቶች አልጠላችሁም፣ ሴቶች አልጠላችሁም። ግን ተልእኮ ተሰጧችሁ ግፍ ፈጽማችሁብኛል። ዛሬ ላይ ሙሉ ጤንነት የተመልሶ ዛሬ ላይ ሙሉ ጤንነት የተመልሶ ነው ያለሁት። ይሄንን እውነት የተፈጸመብኝ እውነት እንኳን ለመናገር ማንበርከክ ስላልቻላችሁ ከዛ ውስጥም ስለወጣ በሪፖርት ብቻ ተሰቃየው። የራሴን እውነት መናገር አልችልም፣ ምክንያቱም ሪፖርት ተደረጋ። ገባችሁ አይደል? ይሄ ሁላ ግፍ ደግሞ የተፈጸመው የእኔ ስህተት ምንድን ነው? ከንጹሐን መሬት ላይ ካሉ ከንጹሐን አማራ ጋር መቆሜ ብቻ ነው ኃጢአቴ። ኃጢአት በአብይ ኃጢአት ሆነ፣ ከንጹሐን አማራ ጋር በመቆሜ በዲያስፖራ አማራም ኃጢአት ሆነ። ለምሳሌ አንድ ምልክት ልንገራችሁ። ሀብታሙ አያሌው ሁሌ ስለሱ ነው ጥሩ ማውራው። ምን ያክል ቂመኛ መሆኑን የምታውቁት፣ ጨካኝ ቂመኛ መሆኑን የምታውቁት አብረን ነው እንግዲህ ቤኒሻንጉል ላይ፣ ወለጋ ላይ ያ ሁሉ ላይ ሰራነዋል። እና ምን ያክል ክፉ ቂመኛ መሆኑን የምታውቁት ሀብታሙ አያሌው እስካሁን ድረስ መት ክፉ ነን። እዚህ እንግሊዝ ሀገር መጥቶ የት ነው ያለው እንኳን አላለኝም። አንድ በሉ እናንተ በጀዋር መሐመድ የምትሰድቡኝ፣ አሁን ለምሳሌ ጀዋር መሐመድ ሁሌ የአማራ ዲያስፖራ ጥፋቱን ለመሸፈን ጀዋር ሰዓት እኮ ይልሃል። ያንተን እናት ያንቺን እናት ለማትረፍ እንደዛ እንዳረግኩኝ ጀዋርን ለማትረፍ ያንን ሳደርግ እናንተ የምጠሉትን መጥላት አለብኝ። አማራ የምትደግፍ ከሆነ ይሄ ግዴታቸው ነው፣ ቀይ መስመራቸው ነው። እናንተ የምጠሉትን መጥላት አለብኝ፣ ይሄ ቀይ መስመራቸው ነው። Okay፣ ጀዋር መሐመድ እዚህ እንግሊዝ ሀገር ሲመጣ ጠርቶኛል። Okay፣ ህይወቱን አትርፌያለሁ። ጀዋር መሐመድ ላይ ያን ሰዓት ላይ እንትን ሲል እነ ገዱ እንዳርጋቸው ከእናንተ ወገን የወጣ ገዱ እንዳርጋቸው ትናንትና እናታችሁን የገደለ፣ እናታችሁን ያረደ፣ ዛሬ ላይ መልኩን ለውጦ ገዱ እንዳርጋቸው ጃኬቱን ለውጦ መጥቶ ጽድቅ ጽድቅ የሚጫወተው እውነታውን ተናግሮ የለም። እናንተ እኮ እኔን ይቅርታ መጠየቅ አለባችሁ የአማራ ዲያስፖራዎች አይደል? እውነት እንናገር ከተባለ ይቅርታ መጠየቅ ያለብኝ ሰው ነኝ። እናንተ ግን በአስተዳደግ ሊሆን ይችላል ይቅርታ ጠይቁ። አጥፍታችሁ በተአምር ይቅርታ ጠይቁ። ይሄ ለእናንተ ጥሩ አይደለም፣ እንደ ምክር ነው። እኔ አሁን ክፉ አልናገራችሁ። ለምንድን ነው ክፉ ማልናገረው? ያቺ የአማራ እናት አልቻ በቃ ክፉዋችሁን ማየት አልፈልግም። ለዛ ነው መሬት ላይ ያለው ፋኖና መሬት ላይ ያለው አማራን አንድ ቀን መልካም ነገር ማስብለት። ስለዚህ እግዚአብሔር ከእናንተ ጋር ይሁን። ልቦና የሚመልስ ይስጣችሁ። ከዚህ ውጭ ለእናንተ ይሄንን ነው። እንደዚሁም የኦሮሞ ልጆች በጎጥ ውስጥ የገባችሁ የአቅሜን ብታምኑም ባታምኑም የኦሮሞ ሕዝብን አትርፌያለሁ። ላታውቁ ትችላላችሁ። እምቤክት ነው። እንዴት እንደማደርግ አታውቁም። እናንተም ብትሆኑ እውነቴን ነዋል። ዲያስፖራ ያላችሁ የኦሮሞ ተወላጆች በጣም ትጠሉኛላችሁ። እናንተም ብትጠሉኝ ለምን አማራ ጋር ቆመ ነው የእናንተ ጥያቄ። ለምን አማራ ጋር ቆመ ነው የእናንተን ጥያቄ አውቃለሁ፣ understand አደርጋለሁ፣ ጠይቄያችኋለሁ። ምንድን ነው እኔ እኮ እንደዚህ እንደዚህ አድርጌ ህዝብ ማተርፍ ነኝ የኦሮሞን ህዝብ እንኳን ይሄውና ማስረጃ ብዬ አንተ እኮ ጠላት አማራ ካለው ጋር የምትቆም ነህ። እኔ ይሄ እኮ ህዝብ ማትረፍ ነው። አንተ ጠላት አረቅ ምናምን እርስ በራስ የተሰዳደቡት እስክንድር ነጋና ጀዋር መሐመድ አሜሪካ ላይ ሄዱ። ጫልቱ ጫልቱ የተባለበት ትዝ ይላችኋል። የሆነ የሚያስታውስ ሰው ካለ የአማራ ዲያስፖራ ላስ ቬጋስ ላይ ነው። I remember ቀን ጊዜውንም ስለማስታውስ የሆነች አንድ የኦሮሞ ሴት ሂጃብ ለብሳ እንደዚህ እየተራመደች እየተራመደች ጀዋርን በሚቃወሙበት ሰዓት ላይ ስትመጣ ጫልቱ ጫልቱ የሚል ዘረኝነቱ ያን ሰዓት ነው። የሚያስታውስ ሰው ካለ፣ የሚያስታውስ ሰው ካለ እኔ የዛሬ 10 ዓመት አስታውሳለሁ። እኔ ከዛ በኋላ በቃ የማንኛውም ኦሮሞ ዲያስፖራ ላይ ያለውን አማራ ጠላት ያለ ከአማራ ጋር ከቆምክ የትኛውም ኦሮሞ አይወድህም። የሚያስታውስ ሰው አለ። የዛሬ 5 ዓመት ነው ይሄ ነገር። ጫልቱ ጫልቱ የሚያስታውስ ሰው ካለ ላስ ቬጋስ ላይ ነው ከተማው ራሱ። እና ከዛ በኋላ የኦሮሞ አርቲስቶች ጫልቱ የሚለውን በ picture በምናምን ወደ 50 ሺህ ዶላር ነው ምናምን እንደ ፎቶ የተሸጠው እንደዛ። አዎ አሚን አስታወስካል። አዎ እንግዲህ እናንተንም እግዚአብሔር አንድ ላይ አምጥቶ ያስታርቃችሁ። የጋራ ጠላት አላችሁ ሁላችሁ። ለአማራ ዲያስፖራም ለኦሮሞ ዲያስፖራም የጋራ ጠላታችሁ አብይ ነው። አንድ ላይ ካልቆማችሁ መቼም ቢሆን አንድ ላይ አትቆሙ። ሰማይ ከፍ ምድር ዝቅ ቢል አንድ ላይ አትቆሙ። አንድ ላይ የማትቆሙበት በጣም መጥፎ ነገሮች ተሰርተውባችኋል። ከዚህ በኋላም አንድ ላይ የምትቆሙ አይደላችሁ። ግን በመካከል ላይ እኔን ጠብሳችሁ እኔን ጠበሳችሁኝ። የኦሮሞ ዲያስፖራም የአማራ ዲያስፖራም እግዚአብሔር የስራችሁን ይስጣችሁ። መልካም ነገር እናድርግ ያለው ደስ ይለኛል። በህይወቴ ውስጥ በጣም ደስተኛ ነኝ። በቃ በጣም ደስ ከሚለኝ ነገር አትተባበር። አሁን ከዚህ በኋላ የአማራ ዲያስፖራ ሆነ ሪፖርት በማድረግ ከተባበርክ ያ እርግማን ይደርስብሃል። የኦሮሞ ዲያስፖራ ሆነ ሪፖርት በማድረግ ዘመቻው ላይ ካለ ያ የተመኘውን እርግማን ይደርስብሃል። ሲደርስብህ እርግማኑ ጭንቅላታችሁ ታስቀምጣለሁ ከእንደገና ሪፖርት የሚያደርገው እንጂ ሪፖርት የማታደርገውን አይመለከትህም። ራሳችሁን ተማመኑ። እኔ በዚህ ልጅ ላይ እናቴን አትርፎ የሚያውቅ እኔ ይሄ ልጅ ላይ ሪፖርት አድርጌ የማላቅም ካልክ ይሄ እርግማን አንተን አይመለከትም። ይሄ እርግማን የሚመለከታችሁ ይደርሱባችኋል። ዝም ብዬ አይደለም ብለው ሌሎቹ ላይ ደርሰውም ስላየውኝ ነው። እደግምላችኋለሁ። እርግማን የሰማዩን አላቅም፣ በምድር ላይ ልጆቻችሁ በእናንተ ላይ ይነሱ። የዘራችሁት ርኩሰት አይብቀል፣ የመረቃችሁት ይረገም፣ የረገማችሁት እናንተ የረገማችሁት ይመረቅ፣ የነካችሁት ሁሉ ይድረቅ። የቀረው ዘመናችሁ የለቅሶና የመከራ ጊዜ ይሁን። የሰላም እንቅልፍ ከናንተ ይራቅ። የመንፈስ እረፍት አይኑራችሁ። ለምን? እኔ እውነት አለኝ። እናትን ስላተረፍኩ ሪፖርት በማድረግ ሌላ እንኳን ቢቀር የራሴን እውነት እንኳን ልናገር እንጂ ተወው። ስለ ህዝብ ምንድን ነው ጥፋቴ? የተፈጸመብኝን at least እንኳን በረዶ ውስጥ የሄድኩበትን ከቤቴ እዚህ ጋር ወጥቼ በረዶ ላይ 2022 በረዶ ላይ የሄድኩበትን ሌሎቹ ከኔ ታሪክ እንዲማሩ እንኳን ለመናገር የራሴ እውነት እንኳን ለመናገር አልቻልንም። ለምን? በሪፖርት ተባበሩ። ሁሌ team up ያደርጋሉ። እሺ team up ያደርጋሉ። የኦሮሞ ዲያስፖራም የአማራ ዲያስፖራም የጋራ ጠላት አድርገውኝ ከአብይ ጋር ሆነው ሁሌ ጠላቶች ይተባበሩባል። እሺ የሚጠሉ ይህንን ነው። Thank you so much። ምን ነው ወፈርክ ላልከኝ የህፃን ልጅ ብቻ እኮ ነው ባለበት የሚቀየረው። በዛ ላይ stress ኡም ሊሆን ይችላል፣ stress ም ሊሆን ይችላል። ብቻዬን መኖር እንኳን ብቻዬን ለምጄዋለሁ። እኔ እውነት በጣም ነው ከኔ ህይወት ታሪክ እንድትማር እንጂ ምንም አይመስለኝም። እኔ ይሄንን ነው ብረት አንጀት እቺን ይኸውልህ፣ እቺ እርግማን ለአንተ ይሁን። ይቺ እርግማን ልጆች በአንተ ላይ ይነሱ። ወንድ ከሆንክ፣ ሴት ከሆንሽ ማህፀንሽ የተረገመ ይሁን። በሄድክበት ቦታ ሁሉ ስቃይ ለይ ብረት አንጀት። ምክንያቱም fake ሙን ወንድ ሆንክ ሴት ሆንክ አይታወቅም። ታገኘዋለህ። ለቅሶ ስታለቅስ እኔ ትዝ እልሃለሁ በዚች comment ብቻ። ምክንያቱም ይኸውልህ እንዳትረሳ አድርጌ ነው አሁን ይሄንን ነገር እኮ ልክ የሆነ ነገር ስትሆን ያ ልጅ እኮ ያ እግዚአብሔርን የሚጠራ ልጅ እኮ ነው ያ ልጅ የረገመኝ ትላለህ። በመኪና ስትጋጭ መከራ ሲደርስ በእኔ ታስታውሰኛለህ። ምክንያቱም ምን ያልቃለካውማ ገባህ? አለካውም ነክቼም አላውቅም። አየህ አንተ ብቻ ተመኝልኝ። አሁን ከዚህ በኋላ እርግማን አዘጋጅቼላችኋለሁ። እኔ ማናቸውንም ነክቼ አላውቅም። አንቺ ብቻ ተመኝልኝ። ማህፀንሽ የተረገመ ሆኖ ታገኘዋለሽ። ልጆች ካሉሽ ልጆችሽ በአንቺ ላይ ተነስቶ ታስታውሽኛለሽ። የሆነ ነገር ሆነሽ ቀኑን ሙሉ ተበሳጭተሽ ምን ብለሽ እኔን ታስታውሽኛለሽ። ከዛ በኋላ ስቃዩ ሲበረታብህ ትፈልጊኛለሽ። በእናትህ አንተ ልጅ አንተ እኮ እውነት ነበረ። አንተ እኮ 5 ዓመት ሙሉ ቀየውልክ ደብቀ ያለቀስከው እንባ አለ እኔ ላይ መጣ እኮ በእናትህ ያን እርግማን አንሳልኝ ብለህ የምትለምንበት ጊዜ እንደ ሌሎቹ ሩቅ አይደለም። መተህ ትለምነኛለህ፣ ግን ስልኬን አታገኝም። በጣም ብዙ ስልክ ነው ያለኝ። አሁን ስልኬንም አታገኝም፣ አላነሳልህም። አሁን እንደሱ አይደለም ወዳጄ፣ አሁን እንደሱ አይደለም። ገብቶሃል? መተህ የምትሳደበው ሌሎች ቦታ ላይ እንደተለማመድከው አይደለም። ይሄ የእውነት ቦታ ላይ ነው የመጣኸው። የፈለገ ታምር ቢሆን እናትህን አትርፌልሃለሁ የአቅሜ በፈቀደው። ሶስተኛው የዓለም ጦርነት ነው። ሁላችንም ወደ እግዚአብሔር መሄድ ነው። ተባበሩም አልተባበሩም ምንም አያመጡም። ቶሌ ሰላም ይብዛ። ምንም እንደማያመጡ ይኸው በህይወት ኖሬ እኮ መጥቼ ነን። ቶሌ ፍታኝ ቦሮ እመብርሃንን አልፈራህም አልፈታህም። ዛሬ መኪና በተለይ መኪና የምትነዳ ከሆነ ይደርስብሃል። ዛሬ እዚህ ላይ እርግማኑን የማይሰሙት እኔ ላይ ሪፖርት አድርገው ተኝቶ የሚስቁ ሁሉ በየቤታቸው ያንኳኳል። ትዳር ጥሩ ትዳር ካላት ተደብቃ በ fake የምትሰድበኝ ከሆነ ትዳሯ ምስቅልቅል ወጥቶ እጅ ባዶ ሁና ተንከራታ ጎዳና ላይ መተኛ ያርጋት ሴት ልጅ ከሆነች። ወንድ ልጅ ከሆንክ ትዳርህ ብትንትኑ ወጥቶ እኔ የተሰቃየው 5 ዓመት ደም እንባ ጠብ ያደረኩት በአንተ ቤት ላይ ደም እንባ ይምጣ። ማሰማ ከሆነ እንኳን ለሁላችሁም ይሄንን ነው። ይሄ ይኸውላችሁ፣ ይሄ እርግማን ቀንና ሌሊት እንባዬን ጠብ አድርጌ ነው አሁን እየለመንኩ ያለሁት እግዚአብሔር። ቶልቶል አርክ ልጆችህ በአንተ ላይ ይነሱ። ሴት ከሆንሽ ማህፀንሽ የተረገመ ይሁን። ባልሽ አንቺን ከድቶ የሚያሰቃይሽ ያርቅሽ ዲና። ወንድ ከሆንክ ብልትህ ተኮላሽቶ ሴት ጋር ስትደርስ የምትጸየፍ ሴቶች ሁሉ የምትጸየፍ እያርግ። በቃ ለአንተ እኮ ይኸውልህ አንተ ክፉ ተመኝልኝ። አሁን ከዚህ በኋላ እኔ የምመኝልህ በጣም ከባድ ነገር ነው። ይሄ ሆኖ ካላገኝ እኔ ጋር እውነት የለም። ይሄ እርግማን ወደ እኔ ይመለስ። እኔ ንጹሐንን አትርፌ ነው የተመኘሁልህ ወዳጄ። አሁን ከዚህ በኋላ ይኸውልህ ለምነህ ፍታኝ የምትልበት ሰዓት ይመጣል። እበት ምትኩ ይኸውልህ በሄድክበት ቦታ ሁሉ ማለት ነው ሴጣን ሁሉ ይግጠም። ተንከራተ የምትኖር ያርግ። እጅ ላይ ገንዘብ ካለ በረከት ይጥፋ። ለአንተ ይሄንን ነው የምመኝልህ ምትኩ። አንተ ብቻ ችግር የለም። አንተ አስቀምጥልኝ፣ እኔ እግዚአብሔር አለ። ገባህ?
አይዞ አሁን ትደርስበታለህ። እናቴ እንኳን ተዋት፣ እናቴ እንድሰርብ እንኳን እዚህ ጋር ብዙ አላስቀምጥም። አሁን ችግር የለውም። ገባህ? ቶሎ ይቅርታ ፍታኝ። እመብርሃንን አልፈታም። ታይዋለህ። ይህንን ነው ብለው ይህንን ታይዋለህ፣ ታገኘዋለህ። ይህንን የምታገኘው ልንገርህ፣ አንድ ልጅ ሚኒሶታ ላይ አለ። በጣም አስቸገረኝ። የኦነግ ደጋፊም ነው። ሲፈልግ ኢትዮጵያ ይሆናል፣ ሲፈልግ ኦነግ ይሆናል፣ ሲፈልግ መጨረሻ ላይ ተወኝ አልኩት፣ እምቢ አለኝ። አንድ ካችሳ የሚባል ልጅ አለ፣ የምወደው ልጅ እና የካሳንቺስ ልጅ ነው። ለዛ ነው ካችሳ የምለው። የእሱ ጓደኛ ነው እና ሁለቱም truck ይነዳሉ። ካችሳ አልኩት፣ አንዴ ለእሱ ደውልለት አልኩት። ለምን አለኝ። አንተ ደውልለትና speaker ላይ አስቀምጠው አልኩት። እንዴ ምን ልታደርግ ነው አለኝ። ላዋራው ፈልጌ ነው አልኩት። ልጁ እንዳይቀየም እሺ አሉና ስልክ ደወለለት። ተወኝ አልኩት። ሄደ ወደዛ አለኝ። ጣዋ ካችሳ speaker ላይ አድርገዋል አለ። አዎ አልኩት። ይሄንን እርግማን ነው የረገምኩት። አምስት ይኸውልህ አንድ ሳምንት አልቆየም። ሄደና መኪናውን አጋጨው። ኢንሹራንሱ no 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 no፣ በአንተ ስህተት ነው፣ አንተ ራስህ ነህ ይሄን የምትወጣ አሉት። Truck ኡን ለራሱ ነው የገዛው። በወሩ መጥቶ ቢለምነኝም አይ እኔ ለቅሶዬ ነው። ገባክ? ወንድ ልጅ አልቅሶ እውነትን አድርጎ ህይወቱን ከፍሎ ወንድ ልጅ አልቅሶ የተቀመጡ ወንዶችን ከነካ በጣም ታግሶ ሁሉን ነገር ችለው እግዚአብሔርን የነዛ ወንዶች እንባ ይመጣባል። ሚኒሶታ ላይ ይሄ ታሪክ ተፈጽሟል። እንደዛው ሲያችን ልጅ ላይም እንደዛው ተፈጽሟል። ይሄ ወዳጄ እኔ ለሰው ልጆች ክፉ ተመኝቼ አላውቅም። ይሄንን ክፉ ይኸውልህ ለሰው ልጅ ላይ ክፉ ተመኝቼ አንድ ንጹሐንን በገጠመኝ በራሴ ስህተት እንዲገደል አድርጌ ከሆነ ይሄ እርግማኔ ላይ ድረስ። አለቀ። ብረት አንጀት አይዞ ስለ 79 ሰው ነው የምታወራው። ዛሬ መኪና የምትነዳ ከሆነ ይኸውልህ ቅድሜ ልክህን ታስታውሰኛለህ። አንተ ራስህ ፍታኝ ፍታኝ በለኛል። እኔ የጠራሁት እግዚአብሔር አንተ ላይ ካልደረሰ ይሄንን ለዛ ነው ከልብህ ቢሆን ኖሮ ፍታኝ ስትል ግድ የለም በቃ እላለሁ። ለምን ከአንጀት በጣም እንደምጠላኝ ስለ በምትጠላኝ ልክ ነው የተመኘውልህ። ገባክ? ልጆች ብንይውልክ ልጆች በአንተ ላይ ይነሱ ማለት አላወቅም ወዳጄ። አሁን ይኸውልህ what you give you'll get back። ተሳስተው እውነተኛ ወንዶችን አያገቡም። አንዴ እንደ